ምንተኑ አስየኪ ሴት በእንተ ኵሉ ዘገበርኪ ሊተ።
መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ወዳጆች እንደምን ሰንብታችኋል? እስከ ሰዓት ድረስ እንድንቆይ ያደረገን የቅዱሳን አምላክ ስሙ የተመሰገነ ይሁን። አክሊልህን ማንም እንዳይወስድብህ ያለህን አጽንተህ ያዝ። ራዕየ ዮሐንስ ምዕራፍ 3 ቁጥር 11 ላይ የተመዘገበ ቃል ነው። ባለራዕዩ ቅዱስ ዮሐንስ የምስጢር ደቀ መዝሙር ነው። ይህን ኃይለ ቃል ፊልድልፊያ ላለችው ቤተ ክርስቲያን አለቃ ጽፎ ልኮለታል። እግዚአብሔር የገለጸለትን አክሊልህን ማንም እንዳይወስድብህ ያለህን አጽንተህ ያዝ ብሎታል። እያንዳንዱ ሰው የተሰጠው ክብር አለ። ክብሩን ማንም እንዳይወስድበት በእጁ ያለውን ነገር አጽንቶ መያዝ እንዳለበት ነግሮታል። እያንዳንዳችን በሀገር ደረጃ በቤተ ክርስቲያን ለእያንዳንዳችን የተሰጠን ክብር አለ። ይህን ክብር ማንም ሳይወስድብን አጽንተን መያዝ ከኛ ይጠበቃል ማለት ነው። በተለይም እንደ ሀገር ስንመለከት ለኢትዮጵያ የተሰጣት ክብር አለ፣ ልዩ ክብር። ከተሰጧት ክብሮች መካከል አንዱ በተለይ ግዕዝ ነው። ግዕዝ የኢትዮጵያ በጣም ልዩ ክብሯ ነው። ልዩ ክብሯ ነው። በተለይም ሰሞኑን እንደሚታወቀው ግዕዝ ሙቷል፣ ግዕዝ እርባና የለውም፣ ግዕዝን ከዚህ በኋላ ማስተማር የሚሉ አንዳንድ ነገሮችን እንሰማለን። ሁላችሁም የሰማችሁት ጉዳይ ነው። ለመሆኑ ግዕዝ ምንድን ነው ለኢትዮጵያ? ግዕዝ ሞተ ሲባል የት ተቀበረ? ግዕዝ መቼ መጣ? እንደው መቼስ አንድ ነገር መጀመሪያ መነሻውን ማወቅ ያስፈልጋል። ተናጋሪዎቹ እነማን ናቸው? መቼ ሲነገር ነበር? አሁን በምን ሁኔታ ነው እየተነገረ ያለው የሚለውን በደንብ ማየት ያስፈልጋል። እግዚአብሔር በጥንተ ፍጥረት ገና ዓለምን ሲፈጥር እንትን በሶስተኛው ትውልድ፣ በተለይ ከአዳም ሶስተኛ ትውልድ ለሆነው በሄኖስ ዘመን በጸፍጸፈ ሰማይ ላይ ፊደላት ታይተዋል። ይሄ ሶስተኛው ትውልድ ማለት ነው። በሰባተኛው ትውልድ በሄኖክ ጊዜ ነው እንግዲህ ጽሑፍም የተጀመረ። በጸፍጸፈ ሰማይ ፊደል ተቀርጾ አይቶታል። ከዛ ጊዜ ጀምሮ እንግዲህ የሰው ልጅ መጀመሪያ ልሳን ተሰጥቶታል። ያን ልሳኑን ደግሞ በጽሁፍ በኪነ ጥበብ እንዲያሳድገው እግዚአብሔር የገለጸለት ነው ማለት ነው። መጀመሪያው እግዚአብሔር ስነ ፍጥረትን የፈጠረው 22 አድርጎ ነው። በስንት ቀን? በ6 ቀን፣ በሰባተኛው ቀን አርፏል። ያ ማለት የግዕዝ ፊደላት በጣም በሚገርም ሁኔታ 22 ናቸው። አራት ድርብ አላቸው። አራት ድርብ ሲጨመሩ 26 ይሆናል። ያ ማለት እግዚአብሔር 22ኛ ፍጥረት አዳምን ፈጥሮ፣ 22ቱን ስነ ፍጥረት ፈጥሮ 22ኛው አዳም ነው። 22ቱን ስነ ፍጥረት ሲፈጥር በ24 ሰዓት በሁለት ክፍለ ዕለት፣ ሁለት ክፍለ ዕለት ማለት መዓልትና ሌሊት ናቸው። 24 ሰዓት 22 ስነ ፍጥረት፣ እነዚህ በአጠቃላይ 26 ተባሉ። በዋናነት በመደብ 22 ናቸው ማለት ነው ፊደላቱ። ሀ፣ ሰ፣ አና ጸ፣ እነዚህ ድርብ ስላላቸው የእነዚህ ተቆጥሮ ነው 26 የሆነው። ስለዚህ 22ቱ በ22ቱ ስነ ፍጥረት 24 ሲሆን በ24ቱ ሰዓት እንደገና ሁለት ክፍለ ሰዓት ብለን 26 የሆነበትን፣ 24 እንደዚሁ ደግሞ 22 የሆነበትን በዚህ መልኩ ግዕዝን ቤተ ክርስቲያኗ ትገልጽበታለች። ይህ ለኢትዮጵያ ቀድሞ የተሰጣት ነው። ያ ማለት በተለይ ከጥፋት ውሃ በኋላ ሴም፣ ካም፣ ያፌት የሚባሉት ሶስቱ የኖህ ልጆች አሉ። ሶስቱ የኖህ ልጆች፣ ካም የመጣውን ወደ ኢትዮጵያ ከህንፃ ሰናዖር መፍረስ በፊት ነው። ቋንቋዎች 72 ቋንቋዎች ሲከፋፈሉ ደግሞ ለሶስቱ ነገድ ነው እንግዲህ የተከፋፈሉ። ያ ማለት 17ቱ በካም፣ 23ቱ በሴም፣ 32ቱ በያፌት ነው ክፍፍሉ የተሰራው። ያ ማለት የግዕዝ መደብነቱ በካም ነበር። ካም ደግሞ ወደ አፍሪካ የመጣው ነው። ከዛም ዘንድ ኢትዮጵያ ሀገር ሆና ከተመሰረተችበት ጀምሮ ግዕዝ ነበረ፣ ግዕዝ ነበረ። ከዛ ጊዜ ጀምሮ የሰው ልጅ ሲግባባበት የነበረ መሰረታዊ ቋንቋ፣ እግዚአብሔር ለሰው ልጅ መግባቢያ አድርጎ የሰጠው ልዩ አክሊሏ ነበር ለኢትዮጵያ። ያ ማለት እንዴት ነው? ከዚህ አሁን ሰፈር የለውም፣ ግዕዝ ሰፈር የለውም። እንደው ለመሆኑ ግዕዝ መቼ ሞቶ መቼ እነማን ናቸው የቀበሩት የሚለውን በደንብ አስተውል እንመልከተው እስኪ። በዚህ ዘመን በተለይ ሰዎች ግዕዝን ከምድረ ገጽ ለማጥፋት የማይደረግ ጥረት የለም። መግባቢያ ነው። ሰው በዚህ ሊግባባበት ምንድን ነው ያጎደለው ነገር? እሱን ማየት ያስፈልጋል። በመጀመሪያው እግዚአብሔር ስነ ፍጥረትን እንደፈጠረ 6 ቀን ጨርሶ፣ በ6 ቀን ፈጥሮ በሰባተኛው ቀን አርፏል።
ግዕዝ 22 ፊደላት ኑረውት በሰባት ስልት ይነገራል። ሀ ግዕዝ ብሎ ሆሳብ እስከሚለው ድረስ ሰባት ስልት አለው። ያ ማለት እግዚአብሔር ስነ ፍጥረትን ሲፈጥር 6 ቀን ፈጥሮ በሰባተኛው ማረፉን የሚያመለክት ነው። የመጀመሪያው ይሄ ነው። ሁለተኛ ግዕዝ አሁንም የሰው ልጅ ተፈጥሮ ከሰባት ነገር ነው። ከአራቱ ባህርያተ ሥጋ፣ ከሶስቱ ባህርያተ ነፍስ ነው። ያችሁ ግዕዝ ራሱ በሰባት ስልት መነገሩ የሰው ልጅ ተፈጥሮ ቁልጭ አድርጎ ያሳያል ማለት ነው። ከእሳት፣ ከነፋስ፣ ከውሃ እና እንደዚሁም ከመሬት፣ ከዛ ለባዊነት፣ ነባቢነት፣ ሕያዊነት ሶስቱ ባህርያተ ነፍስ የሚባሉት እነዚህ ያሉት ነው የሰው ልጅ። ግዕዝ በሰባት ስልት መነገሩ ይሄን የሰው ልጅ ባህሪ ጥንቅቅ አድርጎ ያስረዳል ማለት ነው። ሌላው ደግሞ ሶስተኛው እግዚአብሔር የሰው ልጅ ከፈጠረ በኋላ፣ እግዚአብሔር የሰው ልጅ ፈጥሮ ከአራቱ ባህርያተ ሥጋ ከሶስቱ ባህርያተ ነፍስ ከፈጠረው በኋላ በሰባት ሀብታት እንዲጌጥ አድርጎታል። ይሄን ይገልጻል። ሰባት ሀብታት ያሉት ነው የሰው ልጅ፣ ይሄን ይገልጻል ማለት ነው። በዛውም ላይ ደግሞ ስንመለከተው ግዕዝ ማለት እግዚ እግዚአብሔር፣ ግዕዝ አግዓዚ፣ ከጣዖት ከኃጢአት ነፃ አድርጎ የሰው ልጅ የፈጠረ፣ እነዚህን ከማምለክ ነፃ አድርጎ የሰው ልጅ በነፃነት እሱን እያመለከ እንዲኖር አድርጎ የፈጠረ፣ አግዓዝያን ለተባሉ ለአዳም፣ ለሔዋን፣ ለልጅ ልጆቹ የሰጠው ልሳን ነው። ግዕዝ ማለት ይሄ ነው። ግዕዝ ማለት ይሄ ነው። ታዲያ ዛሬ በእነማን አይምሮ ነው የተቀበረው ግዕዝ? በእኛ እኮ ሕሊና ግዕዝ ሕያው ነው። በሊቃውንቱ በተለይ ግዕዝ ሞቷል ብለው የሚናገሩ ሰዎች ከ25,000 በታች ተናጋሪ ያለው ቋንቋ ሞቷል፣ ተቀብሯል ይሉናል። ለመሆኑ የኢትዮጵያ ሊቃውንት ቤተክርስቲያን እስኪ ይቆጠሩ፣ የኢትዮጵያ ካህናት ዲያቆናት ይቆጠሩ እስኪ፣ እንደው የግዕዝ ቋንቋ የሚችሉ በተለይ ማለት ነው። ቤተክርስቲያኗ እስካሁን አቆይተዋለች። በብዙ ተጋድሎ ብዙ ፈተና ቢያልፍባትም ግዕዝን ለዘመናት አቆይታ ለልጅ እንዲተርፍ አድርገዋለች፣ ወይም ደግሞ እንዲቆይ አድርጋለች። ክብር ይግባትና ታዲያ ዛሬ ቋንቋ ሞቶ የተቀበረው የት ነው ካላችሁን፣ ሕሊናቸው የሞተ ሰዎች ግዕዝን እንደ ሞት አድርገው በሕሊናቸው ቀብረውታል ማለት ነው። የእነሱን ሕሊና ሲመለከቱ ከኢትዮጵያ ግዕዝ ሞቷል ብለው ደፍረው ለመናገር ችለዋል ማለት ነው። በሕሊናቸው ስለሞተ፣ ከነሱ ሕሊና ስለሌለ፣ እነሱ መናገር ስላልቻሉ ግዕዝን ሞቷል ብለው ሕሊናቸውን መቃብር ማድረጋቸው በጣም የሚያሳዝን ጉዳይ ነው ማለት ነው። እንትን ቋንቋ ያድጋል፣ እንትን ይወለዳል፣ ያድጋል፣ ይሞታል፣ ይሞታል ይላሉ። ያ የሚሆነው እንግዲህ ተናጋሪ ቅድም እንደተናገርኩኝ ተናጋሪ ከ25,000 በታች ተናጋሪ ካጣ አንድ ቋንቋ ይሞታል። ለመሆኑ እሺ፣ ሌሎች ቋንቋዎች የጠፉ ሊኖሩ ይችላሉ ተናጋሪ አጥተው፣ ግዕዝ ግን ተናጋሪ አላጣም። ተናጋሪ አሁን ልደቱን እድገቱን አይነግሩንም፣ ሞቱን ግን መርዶ አድርገው ይነግሩናል። ለምን ሲባል መጥፋቱን ይፈልጋሉ፣ መጥፋቱን ይፈልጋሉ። የግዕዝን ማንነት እንደው በደንብ አድርጎ ከስሩ ከመሰረቱ መመልከቱ ተገቢ ነው። ስም አለህ ሞተህማል ነው የሚለው ባለራዕዩ ቅዱስ ዮሐንስ። ስም ያላቸው በስማቸው የኖሩ ነገር ግን ምግባር የሌላቸው፣ የዚህን ቋንቋ መኖር የማይፈልጉ አካላት ግዕዝ ሙቷል እያሉ ተደጋጋሚ በጆሯችን ላይ እንዲጮህ የሚያደርጉት እነሱ ናቸው። ግዕዝ ሕያው ነው። ሀገሪቱ እስካለች ድረስ፣ ኢትዮጵያ እስካለች ድረስ፣ ቤተ ክርስቲያን እስካለች ድረስ ግዕዝ ሕያው ነው። ለምን? ሊቃውንት ከምድረ ገጽ እስካሉ በእርግጥ አንፈርድባቸውም። ሊቃውንቱ በአንድም በሌላም በወጡበት እየቀሩ ጉባኤ ቤታቸው በብዙ ፈተና ውስጥ ስላለ ያንን ተመልክተው በቃ ገለነዋል አይነት ነገር ነው እየነገሩን ያሉ። ምናልባት እየሞቱ ያሉ የሊቃውንትን ቁጥር በመውሰድ ከዚያ የተነሳ ሊሆን ይችላል እንዲህ ብለው የሚናገሩ እንጂ ግዕዝ እስካሁን ድረስ ቤተክርስቲያን የምትቀድሰው የምታወድሰው ለልጆቿ በሚገባ መልኩ ግዕዙን ወደ አማርኛ ተርጉማ በተለያየ ቋንቋ ተርጉማ ትናገራለች። ይህ ወንጀል አይደለም፣ ወንጀል አይደለም። ግዕዝ በቤተ ክርስቲያኗ አለ። እንደውም ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ሰው እያስተማረ ሳለ ምን ብሎታል? አባቴን ልቅበረው አሰናብተኝ አለው ይላል። ኅድጎሙ ለምውታን ይቅብሩ ምውታኒሆሙ አንተሰ ትልወኒ። አባትህን ተወው፣ ሙታንን ተዋቸው፣ ሙታናቸውን ይቅበሩ፣ አንተስ ተከተለኝ ብሏቸዋል። አሁን እኛ ማድረግ ያለብን ሙታንን ተዋቸው፣ ሙታናቸውን ይቅበሩ። እኛ ግን ሕያው የሆነውን ነገር የሕያው እግዚአብሔር ልጆች ነንና ማስቀጠል ይገባናል ማለት ነው። ግዕዝ ሕያው ነው። ቤተ ክርስቲያኗ በምድር ተተክላ ዓላማዋ ሰማያዊ ነውና አስቀጥለዋለች። ስለዚህ ግዕዝ በጣም ብዙ ፈተና ገጥሞት ነበር። በነገራችን ላይ አሁን ብቻ አይደለም። ከ9ኛው መቶ ክፍለ ዘመን ጀምሮ ግዕዝ የተለያየ ፈተና ገጥሞታል። በ9ኛው መቶ ክፍለ ዘመን የባህር ወደብ ሲያዝ፣ እንደዚሁ ደግሞ በ15ኛው መቶ ክፍለ ዘመን ሀገራችን መከራ ሲደርስባት፣ በ16ኛው መቶ ክፍለ ዘመን በእነዚህ ሁሉ በተለይ እነዚህ የውጭ ሀገራት ወደ ሀገራችን በገቡበት ሰዓት ግዕዝን ለማጥፋት በሌላ ቋንቋ ለመተካት ብዙ ጥረት ተደርጓል። እስካሁን ግን ግዕዝ ሕያው ነው፣ አልጠፋም፣ አልጠፋም። ይህን እኛ በደንብ አድርገን ታሪክን እናጥና፣ ታሪክን እንይ፣ ሕይወትን እንመርምር። ግዕዝ እስካሁን ድረስ ያልጠፋው ለምንድን ነው ሲባል ቤተክርስቲያኗና ሀገር አንድ ሆነው ይዘው ስለነበር ነው። ሀገር፣ ግዕዝ፣ መንግስት፣ ቤተክርስቲያን፣ እውቀት፣ ልሳን፣ ክህነት፣ መስዋዕት እነዚህ ተለያይተው የሚያውቁበት ጊዜ አልነበረም። ዛሬ ዘመኑ ያው ሰፈር ለሰፈር መጓዝ ሲጀመር በዚህ መልኩ አድርጎታል። ግዕዝ ሰፈር የለውም። ከእግዚአብሔር የተገኘ ምሁራኑ፣ የስነ ጥበብ የኪነ ጥበብ ባለሙያዎች፣ ዶክተሮች፣ ኢንጂነሮች፣ ሳይንቲስቶች እነዚህ ሲመራመሩበት የነበሩ ብዙ ድርሳናት የተደረሱበት ኢትዮጵያ እድገቷ ወይም ደግሞ ጥንታዊት ኢትዮጵያ በስልጣኔ ደረጃ ከፍ ብላ በዓለም መድረክ የታየችበት ነበር ግዕዝ። ያንን ረስቶ አሁን በዚህ ደረጃ ግዕዝ ሞቷል ማለት በጣም ያሳፍራል፣ በጣም ያሳፍራል። ስለዚህ እኛ ምንድን ነው መሆን ያለብን? ምንድን ነው ማድረግ ያለብን? እያንዳንዳችን የሚጠበቅብን ነገር አለ። እያንዳንዳችን መስራት የሚጠበቅብን ነገር እንዳለ ማስተዋል አለብን። ስለዚህ በተለይ በ15ኛው እና በ9ኛው ክፍለ ዘመን በ16ኛው መቶ ክፍለ ዘመን የደረሰበት ተጽዕኖ ከባድ ነበር። እስካሁን ግን አልጠፋም። ስለዚህ ግዕዝ ሀገር ከተመሰረተችበት ጀምሮ የነበረ፣ ሀገርን ለዘመናት ያሻገረ፣ የሰው ልጆች ሲግባቡበት የነበረ የኢትዮጵያ ልዩ ክብሯ እንደሆነ መገንዘብ ያስፈልጋል። እንደው ኢትዮጵያ የሚለውን እስኪ ራሱ ትርጉሙን እንየው እስኪ። ኢ ማለት እኮ እግዚአብሔር ማለት ነው። እግዚአብሔር ማለት ደግሞ የሀገር ገዥ፣ የዓለም ገዥ፣ የዓለማት ፈጣሪ ማለት ነው። ኢ ማለት እግዚአብሔር ማለት ነው። ት ማለት ደግሞ ታው ታው ትጉህ አብ ማለት እኮ ነው። ኢትዮ ዮ ማለት ደግሞ ዮድ የማን እግዚአብሔር ወልድ ማለት ነው። ጵ ማለት ደግሞ ጰራቅሊጦስ መንፈሰ ጽድቅ መንፈስ ቅዱስ ማለት እኮ ነው። ያ ማለት ደግሞ የአንዱ እግዚአብሔር ሀገር፣ አንዱ እግዚአብሔር በአንድነት በሶስትነት የሚመሰገንባት ሀገር ቅድስት ኢትዮጵያ ማለት እኮ ነው። ታዲያ እስኪ አሁን የትኛው ቋንቋ ነው ኢትዮጵያ የሚለው በዚህ መልኩ የሚተረጉም? የሀገሪቱ ስም እንኳን ትርጉም በዚህ መልኩ ያስቀመጠ ግዕዝ እኮ ነው። ግዕዝ ነው። እስኪ በእንግሊዘኛ ተርጉሙት ኢትዮጵያ የሚለውን። ለመሆኑ የእንግሊዘኛ ትርጉም አለው ወይ? A ማለት ትርጉሙ ምንድን ነው? ንገሩኝ እስኪ። የ A ትርጉም ምንድን ነው? የ B ትርጉም ምንድን ነው? እንዴ የ C ትርጉም ምንድን ነው? የ K ትርጉም ምንድን ነው? የ L ትርጉም ምንድን ነው? እስኪ ንገሩኝ። እያንዳንዱ 22ቱ ፊደል የግዕዝ ፊደል ወይም ደግሞ 26ቱ እያንዳንዳቸው ተደራቢዎቹም ቢሆኑ እያንዳንዳቸው የሚገቡበት አለ፣ ትርጉም አለው። ኢትዮጵያ በዚህ ሀ ብሂል ሀልወቱ ለእግዚአብሔር ለብሂል ለብሰ ሥጋ እምድንግል እያችሁ ረብሂል ረጋ ሰማያት ወምድር ሰብሂል ሰረቀ በሥጋ እምድንግል እንዲህ እያለ የሚቀጥል እኮ ነው። እያንዳንዷ ፊደል ትርጉም አላት፣ ትርጉም አላት። በዚህ ደረጃ ነው እንግዲህ ነገስታቱ መሳፍንቱ ከካህናቱ ጋር ተግባብተው ለዘመናት የስነ ጥበብን የኪነ ጥበብን የድርሳናትን ማንነት አሳድገው ኢትዮጵያን በስልጣኔ ደረጃ ከፍ አድርገው ዓለም ወደ ኢትዮጵያ ዓይኑን እንዲያዞር አድርገው የነበሩበት ልሳን ነው ግዕዝ ማለት። ይሄን መርሳት በእውነት ኢትዮጵያውያን ሆነው ኢትዮጵያዊ ሆኖ ይሄን የሚረሳ አካል በእውነት በሕይወት አለ ለማለት ያስቸግራል። ሕሊናው ሞቷል። እንዲህ አይነቱ አካል ሕሊናው የሞተ ነው። ሕሊናው ከሞተ ደግሞ አንድን ሰው በጣም ከባድ ነው። እንዴት አድርገህ ትቀሰቅሰዋለህ? አውቆ የተኛን ቢቀሰቅሱት አይሰማም። ሰው ሕሊና የሞቷል አካል አትቀሰቅሰውም። ስለዚህ በሊቃውንቱ ዘንድ ስትመረምሩ ግዕዝ ሕያው ነው። እውነት አካል ገዝቶ ነው የምታየው። የመጀመሪያው እኮ ዩኒቨርሲቲ እኮ የግዕዝ ዩኒቨርሲቲ እኮ ነው። እነ ማህበረ በኩር፣ እነ ማህበረ ጽዮን፣ እነ ቤተ ቀጢንን ስናያቸው እኮ የኢትዮጵያ የግዕዝ ዩኒቨርሲቲዎች እኮ ናቸው። ተስዓቱ ቅዱሳን ሲመጡ ያስተምሩበት የነበረው ጉባኤ ቤት የግዕዝ ዩኒቨርሲቲ እኮ ነው። ዛሬ ቅኔ ቤቱ፣ አቋቋም ቤቱ፣ ድጓ ቤቱ፣ ዜማ ቤቱ፣ ቅዳሴ ቤቱ ይሄ እኮ የግዕዝ ዩኒቨርሲቲ እኮ ነው። እንዴ በመጀመሪያ ኢትዮጵያ curriculum ሳይኖራት እኮ curriculum ሆኖ ሲያገለግል የኖረ አሁን curriculum ን ያስተማረ እኮ ነው ግዕዝ ማለት።
ዛሬም ቢሆን በቤተ ክርስቲያኗ ካሪክለሙ ያልጠፋ፣ ካሪክለሙ ያልጠፋ፣ እያንዳንዱ ክፍል ክፍል ኑሮት በሚገባ ተሰንዶ የተቀመጠ የምንግባባበት እኮ ነው። ለዛ እኮ ነው በተለይ የኢትዮጵያን ስልጣኔ ለማወቅ ለምንድን ነው ብራና እየተሰረቀ ወደ ውጭ የሄደው? እንግሊዝ ያለው፣ ጣሊያን ያለው፣ ጀርመን ያለው ብራና ቢቆጠር፣ ሌሎችም ሀገራት ያለው ብራና ቢቆጠር ለምንድን ነው የተሰረቀው? ለምንድን ነው ሽያጭ የበዛው? ለምንድን ነው ብራናችን የተሰረቀው? ይሄን እኮ ማስተዋል ያስፈልጋል። ለምንድን ነው ዓለም ወደ ኢትዮጵያ አድርጎ የተለያዩ የብራና ጽሑፎችን እየሰረቁ በዶላር እየገዙ ሲወስዱ የነበረው? ሻጩ ማን ነው? አእምሮ የሞተ ነው ሲሸጥ የነበረ። አያችሁ፣ ከቤተ መዛግብቱ እያወጣ እየተሽሎከለከ የኢትዮጵያን ማንነት ለማጥፋት እንዲህ ሲያደርግ የነበረው እኮ አእምሮ የሞተ ሰው ነው። ስለዚህ ይሄን ማስተዋል ያስፈልገናል ማለት ነው። እኛ የሚጠበቅብን ነገር ግዕዝ በተለይ ሀገሪቱንም በዚህ መልኩ ካስቀመጠ፣ እኛም በዚህ መልኩ በተለይ በሊቃውንት ሕሊና የማይረሳ፣ ቀድሞ ነገስታቱ ሳይቀር እንዴ ቀድሰው የሚያቆርቡ ነገስታት የነበሩባት ሀገር እኮ ናት። በግዕዝ ቀድሰው የሚያቆርቡ ነገስታቱ ቀን ይፈርዳሉ፣ 6 ሰዓት ላይ በግዕዝ ቀድሰው ያቆርባሉ። ይች ነበረች ኢትዮጵያ። አሁን መልኳ ወደ የተቀየረ ነው። መልኳ ምንድን ነው አሁን እየሆነ ያለው? እሱን ማስተዋል ተገቢ ነው። ሌላው አሁን አሁን በተለይ ግዕዝ እንደውም የሀገር ሸክም ነው፣ የሀገር ዕዳ ነው እስከ ማለት ተደርሷል። ግዕዝ የሀገር ባለውለታ እንጂ የሀገር ሸክም ወይም ደግሞ የሀገር ዕዳ አይደለም። ትውልድን ለዘመናት ያሸጋገረ፣ ትውልድን እስካሁን ድረስ ያቆየ፣ የሰው ልጆች ሲግባቡበት የነበረ የኢትዮጵያ ክብር እንጂ ግዕዝ የኢትዮጵያ ዕዳው አይደለም። የስልጣኔ መሰረቷ ነው ይልቁንም ግዕዝ ማለት። እንደው ለመሆኑ እንደው በዚህ ዘመን በተለይ እሺ እንግሊዘኛ ዓለም አቀፋዊ ቋንቋ ነው እንበል። ሴትና ወንድን፣ ሩቅና ቅርብ፣ አንድና ብዙ ሳይለይ አንቺ ለማለት you ነው፣ አንተ ለማለት you ነው፣ እናንተ ለማለት you ነው። በቃ ይሄ እኮ ነው። እነሱ ለማለት አንድና ብዙም you ነው፣ አንቺ አንተ ለማለትም you ነው። ግዕዝ ግን ይሄን ለይቶ ነው የሚያስተምረው፣ ለይቶ ነው የሚያስተምረው። የቅርቢቱን አንቺ ለማለት አንቲ ይላል፣ የቅርቡን አንተ ለማለት አንተ ይላል፣ እነሱ ለማለት እሙንቱ ይላል፣ እሙንቱ ይላል። ሴትና ወንድ ሩቅና ቅርብ ለይቶ አበጥሮ ጠንቅቆ የሚያስተምረውን ልሳን ሞቷል እያሉ በዚህ ደረጃ መናገር በእውነት ከሀገር አለመኖር፣ እንደው ዝም ብሎ እየተንቀሳቀሱ የሚኖሩ ሬሳ እንደመባል ነውና እንደው እስኪ ከሌሎች ቋንቋዎች ጋር እንኳን እያነጻጸርን ብናየው በጣም የተለየ ትርጉም ያለው፣ ከእግዚአብሔር የተሰጠ የኢትዮጵያ በተለይ ልዩ ክብሯ ማንም ቢያውቅ፣ ሌሎች ለምሳሌ ዩኒቨርሲቲ ላይ ይሰጣል። እነ ጀርመን በተለየ ሁኔታ ገለጻ ይሰጡበታል፣ ገለጻ ይሰጡበታል። አንድና ብዙ ለይቶ የማይናገር ቋንቋ አለ ዓለም አቀፋዊ እያልን ይህን ለይቶና አበጥሮ የሰውን ልጅ በደንብ አድርጎ ማግባባት የሚችለውን ቋንቋ በተለይም የሀገር ጸጋ ሆኖ ሳለ በሀገሪቱ ተወልዶ ያደገ አካል ቋንቋ ሞቷል፣ ግዕዝ ከዚህ በኋላ እርባና የለውም ማለት ይሄ በተለይ የተለየ issue ፈጥሮ በሀገሪቱ ላይ፣ በቤተ ክርስቲያኗ ላይ፣ በትውልድ ላይ የተለየ ነገር ፈጥሮ ትውልዱን ወዳልሆነ ነገር ለመውሰድ የታሰበ እሳቤ ስለሆነ፣ ስለዚህ ኦርቶዶክሳውያን በተለይ ኢትዮጵያውያን ሁላችንም ግዕዝ የሀገር ሀብት ነው። ግዕዝ ዘመናትን ተሻግሮ እስካሁን ድረስ ያለ፣ በተለይም ኦርቶዶክስ ተዋሕዶ ለዘላለም ጸንታ ትኑርና እስካሁን ድረስ በተጋድሎ ያቆየችው ልሳን፣ የሀገር ባለውለታ፣ ስነ ጥበብ ያደገበት፣ ኪነ ጥበብ ያደገበት፣ ድርሳን የተደረሰበት፣ ጽሑፍ የተጻፈበት፣ ምሁራንን ፈልፍሎ ያወጣ፣ ቀርጾ ያወጣ፣ ነገስታት የተፈላሰፉበት፣ የመሩበት፣ እንደ ሕግ ያረቀቁበት መሆኑን ማስተዋል ያስፈልጋል። ሕግ ያረቀቁበት፣ ሕግ አርቅቀው ሀገር ያስተዳደሩበት ነው ግዕዝ ልሳን ማለት። ሕግ አርቅቀው ሀገር መርተውበታል። ስለዚህ ሰው በዛ ልክ መራመድ ሲያቅተው፣ በነዛ ልክ መሆን ሲያቅተው፣ በራሱ አእምሮ ልክ ሰፍቶ ግዕዝ ልሳን ሞቷል ማለት ወደ እኔ ውረጂ ማለት ነው። በእርግጥ በዚህ ዘመን የሚፈለገው ሀገርን በራስ ልክ መስፋት፣ ቋንቋን በራስ ልክ መስፋት፣ ይሄ ሰፈር ለሰፈር፣ ሀገርን በሰፈር፣ ቋንቋን በሰፈር፣ ሁሉን ነገር በሰፈር አይሆንም። ይሄ ትውልድን አያሻግርም። ይሄ መቀንጨር ነው። ይሄ አእምሮን ማጠብ ነው። ይሄ ባዶ ቅል መሆን ነው። ስለዚህ ከዚህ መውጣት ያስፈልገናል። እኛ ማለት ቀድሞ የነበረችው ኢትዮጵያ፣ የኢትዮጵያ መልኳ ምን ይመስላል? ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለውጥም ነው የሚለው። መልካችን ለምን ተለወጠ በዚህ ዘመን? አይደለ? ኢትዮጵያዊ መልኩን አይቀይርም፣ ነብር ዥንጉርጉርነትን አይለውጥም። ለምንድን ነው መልካችን ካደር እየተለወጠ የሄደው? ለምንድን ነው ወደዚህ የወረድነው? ይህን መመልከት ነው። ከዚህ የበለጠም ልንሰማ እንችላለን።
ስለዚህ አጥብቀን አንደኛ ቤተ ጉባኤያችንን እንጠብቅ፣ የቅኔ ቤቶችን፣ የአቋቋም ቤትን፣ የዜማ ቤትን፣ የቅዳሴ ቤት፣ እነዚህ የኢትዮጵያ ዩኒቨርሲቲዎች ናቸው፣ የኢትዮጵያ ክብሮች ናቸው። ለዘመናት ትውልዱን ያሻገሩ ናቸውና እነዚህ ላይ መስራት ይጠበቅብናል። ከዛ ውጭ ግን ግዕዝ አክሊላችን ስለሆነ ማንም ከራሳችን ላይ ሊያወርደው የሚችል የለም። በእኛ ሕይወት አለ፣ በእኛ ማንነት አለ፣ በእኛ ማንነት ይገለጻል ግዕዝ ማለት ነው። ሰዎች ሕሊናቸው እስከ ሞተ ድረስ ከሕሊናቸው ቆፍሮ ማውጣት እንዲያወጡት መቀስቀስ ያስፈልጋል። ሙተናል ካሉ ምንም ማለት አይቻልም። ያ ማለት በተዘዋዋሪ መልኩ ግዕዝ ሙቷል ሲሉ ሀገር ሙታለች እያሉ እንደሆነ መረዳት ያስፈልጋል። ምክንያቱም ግዕዝ የኢትዮጵያ ክብሯ ከሆነ ግዕዝ ሙቷል ሲሉ ሀገሪቱም በዚህ ልክ ናት እያሉ እያወረዱ እንደሆነ ይህን እናስተውል። አምላከ ቅዱሳን የቸርነቱን ስራ ይስራልን። ሁላችንም ለትውልድ ተሻጋሪ የሆነ ስራ ሰርተን ቀሪ ሕይወታችን እንዲባርክልን አምላከ ቅዱሳን በቸርነቱ ይርዳን። ይቆየን።
ምንተኑ አስየኪ ሴተ በእንተ ኩሉ ዘገበርኪ ሊተ።